ስላለ ማለት ነው። ጸበልም ስለሚያስፈልገኝ አመሰግናለሁ። ጸጉሬ ሁሌ እንደዚህ እየነጨ ከማስቸግረው እረፍት ላድርግ ብዬ ነው ከራሴ ጋር ስመለስና ያሉብኝን ችግር እስከምቀርፍ።
እናንተ ይቺ ቲጂ አገልግል ግን አላሳዘናችሁም? ቤተሰብ እኔ በጣም ነው ያሳዘነች ቲጂ አገልግል የምትባለው ልጅ ማለት ነው። በጣም ብሶባታል። ግን ምንድነው ችግሯ እንደዚህ እስከምትሆን ድረስ? እኔ ምን እንደምል አላውቅም። አስባችሁታል? ዛሬ ደግሞ ፀጉሯን ሙልጭ አድርጋ ተላጭታ መጥት ከዛ ምንድን ነው ትባላለች። በቃ እኔ እስከምረጋጋ ድረስ ጸበል ምናምን እስከሚሄድ፣ ምክንያቱም እኔ ጤነኛ አካል አይደለሁ፣ ፀጉሬን እየነጨው ከማስቸግራችሁ ምናምን ብዬ ነው ብላ እንዳለ ፀጉሯን ሙልጭ ልጭ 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 አድርገዋለች። ግን እኔ ማለት ነው በጣም እየፈራውኝ ነው እንደው በቃ ከዚህ አረብ ሀገር ሂደን የምንጨልለው ነገር ምንም ሊገባኝ አልቻለም። አረብ ሀገር እያለን እኮ ጤነኛ እኮ ነን guys። የሀገራችን ሰው እኮ ነው የሚያጨልልን። ይህን ታውቃላችሁ። እኔ ያለ ምንም ነገር ምክንያቱም በመስራታችን፣ በመቀየራችን፣ በመያዛችን የማይፈልጉ ሰዎች እኮ ናቸው እንደዚህ የሚያጨልሉን እንጂ ይኸው አረብ ሀገር ጤነኛ አይደለን እንዴ? አረብ ሀገር እኮ ጤነኛ ሆነን ቤተሰብ እየረዳነ ከቤተሰብ አልፎ ተርፎ ደግሞ ለአንዳንድ ነገሮች ድረሱ ስንባል እሺ ብለን ደርሰን፣ ስለዚህ እዚህ ጤነኛ ያልሆነ ሰው እንዴት ነው የሚደርሰው ለተለያዩ ነገሮች? ስለዚህ እንዲሁ ኢትዮጵያ ያሉ ሰዎች እኔ አሁን በቲጂ እያዘንኩኝ አይደለም። እኔ ይቅርታ አድርጉልኝና ጌታ ነው የምላችሁ። አንዳንድ ሰዎች ደግሞ ታሽቃብጣላችሁ፣ ታሽቋልጣላችሁ፣ የድሮውን የምናምን የምናምኑን ቪዲዮ እየለቃቀማችሁ ታመጣላችሁ። እንዲ ነግበን የራሱ እኮ ብሎም እኮ ማሰብ ሰው አቆመ በቃ። እውነቴን ነው የምላችሁ። በቃ እኔ አንዳንድ ሰዎች በጣም ታዘባችኋለሁ ቲክቶክ ላይም ላይም በቃ የድሮ ያንን ምንም ምንም እንትን የሚለውን በቃ ያጋጥማል። Life ነው። በ life ኣችን እኮ ሁላችንም የሆነ ነገር ሰርተን ነው ያለፍን። ግን ያን የድሮ ማንነታችን እየመለስን እያመጣን ልንበጠበጥ አይደለም። እና ከእንደዚህ አይነት ድርጊታችሁ እኔ በነገራችን ላይ አልፈርድም። እውነቴን ነው የምላችሁ። ምክንያቱም ከፊት ለፊቴ በጣም ብዙ መንገዶች ስላሉኝ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ። እንኳን ደህና መጣችሁ ወደ ፋንታ የጎንደር YouTube channel። ስለመጣችሁ እናመሰግናለን። እንግዲህ ስለ ቲጂ አገልግል ስለ ቤት ሰሞኑ አንዳንድ ነገሮችን እንላለን። እንግዲህ እውነት ለመናገር እኔ እንደው እግዚአብሔርን በተለይ በስደት ያለን እህቶች ከእንደዚህ አይነት ነገር ይጠብቀን ነው የምለው። ጌታን ነው የምላችሁ። እንደው በተለይ አግኝቶ ከማጣት፣ የሰው ፊት ከማየት፣ እኔ በነገራችን ላይ ቤት ሰሞን ይቺ እንትናን የሰው ምላስ ራሱ እንደዚህ ያደርጋታል፣ የበለጠ የበለጠ ያጨልላታል። እና እግዚአብሔር እንደው እህቶች ስራ ስትጀምሩ እንደው በየእምነታችሁ ሙስሊሞችም ክርስቲያኖችም በየእምነታችን በቃ ከፈጣሪ ጋር መነጋገር አለብን። የእውነት ፈጣሪ ሆይ አንተ ከፊት የቅደም እኔ ከኋላ እከተላለሁ ብለን ከፈጣሪያችን ጋር በመጀመሪያ መገናኘት ያስፈልገናል። ነገር ግን ልክ ከአረብ ሀገር እንመጣና በቃ እስር ቤት ከእስር ቤት የተፈታች እንትናለች ዶሮ ነው ውሻ የሚባል ውሻ መሰለኝ እንግዲህ አንዳንድ ውሻዎች ይታሰራሉ አይደለ? ማሽላ ምናምን ይበላሉ በሀገራችን። ሲፈቱ ሀገሩን ነው የሚያዳርሱት። በቃ የጎረቤት ማሽላ ጋር ይሄዳሉ፣ እኛ ጋር ወዘተ በተለያዩ ነገር ይሄዳሉና ልክ እኛ ማለትም እንደዛ ነን። ምክንያቱም ከዚህ ያለነው ምናናይ ምናናይ ውጭ አናይ ሁሌ ቤት ነው ሁሌ ምንድን ነው። ስለዚህ ያ ያ ሲጨመርበት በቃ መረቦች እንሆናለን። መረብ መረብ ታውቃላችሁ። እና እንደዛ እንሆንና በስራችን በቃ ስራ ስንጀምር ከፈጣሪ ጋር ሳንነጋገር በቃ ፈጣሪያችን ሳንለምን እንጀምራለን። ከዛ መጨረሻ ላይ በቃ ያዙ ይልቀቁኝ ሚዲያ ላይ። እና እኔ አሁን በዚህ ሰሞን የተረዳሁት በጣም ነው ያሳዘነችኝ። ማርያምን እኔ እንደ አንድ ስደተኛ የምትሉትን በሉ፣ የምትሳደቡ ካላችሁ በአናታችሁ ተተከሉ፣ ምንም አታመጡ። ምክንያቱም እኔ አንድ ስደተኛ ነኝ። ነገ ምንም እንደሚገጥመኝ ስለማላውቅ በጣም ብዙ መንገዶች አሉኝ። እኔ በጣም ብዙ ብዙ ብዙ። ስለዚህ እኔ እሷ እንዲህ ነች እንደዚህ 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 እያልኩኝ ስለ እሷ ክፉነት ማውራት አልችልም። በነገራችን ላይ ግን አዝኛለሁ። በተፈጠረው ነገር ሁሉ አዝኛለሁ። ስህተት ሰርታለች። ስህተት አልሰራችም እያልኩኝ አይደለም። ስህተት የሰራችበት ምክንያት ምንድን ነው? አንዳንዴ አቅማችን አይተና ለመጀመር ልክ ብር ስላለ ብቻ ባንክ ቤት በቃ እንሄድና በቃ ዘጭ አድርገን ስራ እንጀምራለን። ወይ እውቀት የለን ወይ ምን የለን። ከዛ መጨረሻ ላይ በቃ ያዙ ይልቀቁኝና ምን ልላችሁ ፈልጌ ነው፣ ልጅ አሁን ከአረብ ሀገር ነው የመጣኝ ምናምን ነገር በቃ ተረጋግታ በትንሽ እኮ መስራት ይቻላል። በትንሽ ሰርቶ መቀየር ይቻላል። እና ይሄን ያህል ብር መኪናው ምናምን በጣም ትልቅ ዝና ያላት ሴት ነበረች። ግን ያው ያሳዝናል። ብቻ ከእንደዚህ አይነት ነገር ሁላችንን የሚጠብቀን ማርያምን በጣም ነው የሚያሳዝነው። በጣም በቃ አይምሮ ነው የሚነካው። እንግዲህ እንደ አንድ ሰው ሁላችንም ከእንደዚህ አይነት ነገር የጠበቀ ፈጣሪ። እውነት ስደት በጣም ክፉ ነው። አስባችሁታል? ስደት እንግዲህ እንደኛ 8 ዓመት ነው የቆየችው። እንግዲህ አስባችሁታል? የበለጠ ስደት ራሱ እኮ ያጨልላል። የድሮውን ስታስቡት ብር እንዴት እንዳገኛችሁ ምናምን። በነገራችን ላይ ብር ለማግኘት በጣም በርካታ መስዋዕትን እንከፍላለን አይደለም? ልጅነታችንን እንጨርሳለን። ከዛ ባሻገር ደግሞ ብዙ ነገሮች እየተባልን ነው የምንሰራው። እንደው ሁሉም ቢያወሩት ወደ ባዶ ይቀራል አይደለም የሚባለው? አዎ። ስለዚህ ይቀመጥ፣ ከሆዳችን ውስጥ ይቀመጥ። ምክንያቱም እናወራውም የሚረዳን ስለሌለ እያሉ መቀመጥ ይሻላል። እና ስለዚህ እኔ እንደው ብቻ በጣም አዝኛለሁ። ፈጣሪ ከእንደዚህ አይነት ነገር ይጠብቀን። እንደው ሁላችንም ያስፈራኛል። እንደው ብር ይዘን ቤት ይዘን ራሱ እኔ እፈራለሁ። በነገራችን ላይ እንደው ሀገራችን ላይ በጣም ክፉ አይነት ሰዎች እኮ አሉ አይደል? ጥሩ ሰው እንዳለ ደግሞ በጣም ክፉዎች አሉ። የሰው መቀየር፣ የሰው ደስታ የማይፈልጉ፣ ሁሌም ያ ሰው ወድቆ እንዲቀር የሚፈልጉ ምናምን፣ ስለ ከፍታችሁ የማይፈልጉ ሰዎች አሉና እንደው ከእንደዚህ አይነት ነገር ይጠብቀን ነው የምልህ። ሌላ ምንም ነገር የምለው ነገር የለም። የእውነቴን ነው የምላችሁ። ያው ከዛ ባሻገር ፈጣሪ ድረስላት፣ የምር ወደ ጤናዋ ይመልሳት። ጥሩ ደረጃ አይደለችም። በነገራችን ላይ ያለችበት ቦታ ጨልላለች። በእውነት የምትናገረው ነገር እንደዚህ እግረኛው ሚዲያም ቀርባ ነበረ፣ የተለያየ ሚዲያም ቀርባ ነበር። የምትናገራቸው ነገሮች በእውነቱ በጣም ልብ የሚነኩ ነገር ነውና ፈጣሪ እንግዲህ ወደ ልቧ ይመልሳት። እኔ ሌላ ምን እላለሁ? ያጀማ ሌላ ምንም የምለው ነገር የለም። ከዛ ባሻገር ይሄ ነው ቤተሰቦች፣ ሌላ ምን እላለሁ? የምር የማወራው ራሱ በቃ ጥፍት ነው ያለብኝ። በጣም ነው ሰው የሚናገራት ቲክቶክ ላይ ምናምን ይሄ እንትን ወስዶ ምኑ ምኑን እያመጣችና ያሳዝናል። ሁሉም ነገር ከባድ ነው። እኛ እንደጠበቅነው አይደለም። ብቻ ሁላችንም እንደው አሁን እኛም በአረብ ሀገር ያለን እህቶች ከእሷ ብዙ ተምረናል ብዬ ተስፋ አድርጋለሁ። ምክንያቱም አንደኛ ነገር እየሄድን ቶሎ ስራ የምንጀምር ልጆች እውቀት ሳይኖረን፣ ሁለተኛ በትልቅ ገንዘብ አስባችሁታል ስራ ትጀምራላችሁ። ከከሰራችሁ ሁሌ አንዴ ሁሉም ዘጭ ነው የሚለው። ግን በትንሽ ነገር ትጀምሩና በቃ ታዩታላችሁ። ገቢውን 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 ካያችሁ በኋላ ከዛም በኋላ ምንም ችግር የለውም እንጂ አንድ ጊዜ ብቻ አሁን በተለይ አሁን በእኛ ባለንበት ሁኔታ ትልቅ ስራ ለመስራት በጣም ከባድ ነው። ሀገራችን በጦርነት እንትን እያለች እየታመሰች ነው። በቃ የሱሱ ነገር ስላለ ጥሩ አይደለም። እውነቴን ነው የምላችሁ። ምክንያቱም ያለው የነባራዊ ሁኔታ ገቢው ምኑ ቅዝቅዝ ያለ ስለሆነ አግባብ ነው ብዬ አላስብም። እና ያለው ነገር ይሄ ነው። በተረፈ ውዶቼ፣ ማሮቼ፣ ፍቅሮቼ ሰላማችሁ ብዝት ትርፍርፍ ይበልልኝ። ስለነበረን ጊዜ እጅግ በጣም እናመሰግናለን። ፈጣሪ ሀገራችን ሰላም ያርግልን የምለው ሌላ ምን እላለሁ? ሌላ ምንም የምለው ነገር የለም። እንደው ያሳዝናል፣ ያሳዝናል፣ ሀገሩ ያሳዝናል። ምንድን ነው ይሄ ደግሞ? ብዥ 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 ይላል። ብዥ አድርገህ ነች